በአማራ ክልል በደቡብ ወሎ ዞን ከሚገኙ ወረዳዎች አንዱ የቃሉ ወረዳ ነው። ቃሉ ወረዳ በውስጡ 35 የገጠርና 5 የከተማ ቀበሌዎች ሲኖሩት የአየር ንብረቱም ወይና ደጋ፣ ቆላና ደጋ የአየር ንብረቶች አሉት። ወረዳውን የሚያዋስኑት በምስራቅ ኦሮሚያ አፋር ባቲ ወረዳ፣ በሰሜን ተሁለደሬ ወረባቦ፣ በምዕራብ ደሴ ዙሪያ፣ በደቡብ ኦሮሚያ ያዋስኑታል። በተጨማሪም ብዙ የቱሪስት መስህብ የሚገኙበት ቦታ ነው። ቱሪዝም ለገጠር ልማት በሚል መሪ ቃል 2013 የሚከበረው የቱሪዝም ቀን በዓለም አቀፍ ደረጃ ለ41ኛ ጊዜ፣ በኢትዮጵያ ደግሞ ለ33ኛ ጊዜ፣ በክልል ደረጃ ለ28ኛ ጊዜ የሚከበረው የቱሪዝም ቀንን ምክንያት በማድረግ የቃሉ ወረዳ ባህልና ቱሪዝም ወደ ገደሩ ቀበሌ 27 አናቤ ደን ጎራ ብለው ጎብኝተዋል። አናቤ ደን 85 ሄክታር መሬት ሸፍኖ ያለ የተፈጥሮ ደን ሲሆን በአብዛኛው ሀገር አቀፍ ዛፎች የተሞላ ነው። ለምሳሌ ዋንዛ፣ ጽድ፣ ብሳና፣ ዝግባ፣ ወይራ፣ መካኒሳና ሌሎችም ይገኙበታል። በሀገራችን ኢትዮጵያ ብቸኛዋ አእዋፍ ሶሬኔ ቆቅ መኖሪያ ከመሆኑም ባሻገር እንደ ጉሬዛ፣ ጦጣ፣ አቦሸማኔ፣ ድኩላ፣ ጅብ፣ ጅግራና ሌሎችም አራዊቶች ይገኙበታል። ደኑ በውስጡ ሚስጥራዊ ዋሻ እንዳለውም ይነገርለታል። ከተራራው የሚወርድና ከጫካው የሚፈልቁ ወንዞች አሉት። በደኑ ውስጥ የሚገኘው በተለምዶ አውሊያው ዛፍ ተብሎ የሚጠራው የዝግባ ዛፍ ይገኛል። መጠነ ዙሪያው 13 ሜትር ሲሆን ቁመቱም ከ60 ሜትር በላይ ይሆናል። እድሜውም ከ800 ዓመት በላይ ይሆናል ተብሎም ይገመታል። በዓለም ቅርስነት ለመመዝገብ እንደሚችል የውጭ ሀገር ጎብኚዎችና የሀገር ውስጥ ጎብኚዎች መስክረውለታል። በዓለም ክብረ ወሰንነትን የያዘውን ዛፍ ይበልጣል ተብሎም ይገመታል። ነገር ግን በአካባቢው ምንም አይነት መሰረታዊ ልማት ስለሌለው፣ መንገዱም አመቺ ስላልሆነ ቦታው ለጉብኝትም ሆነ ለዓለም ቅርስነት ለማስመዝገብ አዳጋች ነው። የሚመለከታቸው የመንግስት አካላትና ህብረተሰቡን በማሳተፍ ቦታው ሊለማ ይገባል። ቦታው ሲለማ የአካባቢው ነዋሪዎች የስራ ዕድል ከመፍጠርም ባሻገር ለሀገርም ሆነ ለውጭ ሀገር ጎብኚዎች የአይን ማረፊያ ሊሆን የሚችል የቱሪዝም ሀብት ነው።